የታላቁ ህዳሴ ግድብ በመጠናቀቁ በሀገር ውስጥም በውጭም ያሉ ወገኖችን እንኳን ደስ ያላችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ። የታላቁ ህዳሴ ግድብ ከተጀመረ ጊዜ ጀምሮ ዲያስፖራው በሶስት ዋና ዋና ዘርፎች ላይ ትልቅ አስተዋጽኦ እያደረገ መሆኑ ይታወቃል። በመጀመሪያ ደረጃ ያው በገንዘብ በድጋፍና በእርዳታም ሆነ በቦንድ በመግዛት የሚያደርገው ድጋፍ ነው። ይህ ደግሞ ይገለጽ የነበረው በቀጥታ ራሱም እንዲሁም ደግሞ በተደራጀ መንገድ በእምነት ተቋማት፣ በእድሮች፣ በ community ማህበራት የተለያዩ ፈጠራዎችን በመጠቀም ጭምር ሲያደርግ ነው የነበረው። በሁለተኛ ደረጃ ምሁራኖች ተሰባስበው ሙያዊ የሆነ አስተዋጽኦአቸውን ልክ ከግድቡ ጋር የተያያዘ ሙያ ያላቸው በአካባቢ ጥበቃም፣ በግድብ ቴክኖሎጂም፣ በምህንድስናም በመሳሰለው ደግሞ እንደዚሁ የራሳቸውን የሆነ አስተዋጽኦ በቀጥታ ለፕሮጀክቱ ጽሕፈት ቤት የሚያቀርቡበት ነበር። በሶስተኛ ደረጃ አሁን አሁን እየመጣ ያለ በተለያየ መልክ የሚገለጽ የመጽሐፍ ማውጣት፣ የተለያዩ ትላልቅ ኮንፈረንሶች ላይ proceeding ኦችን የማውጣት የመሳሰሉ ስራዎች አሉ። ይህ እንግዲህ ያው በተለያየ ጊዜ በነበሩ ጫናዎች ወቅት የተሳሳተ ትርክት በነበረበት ጊዜ የግድቡን እውነታ ለማስገንዘብ ይደረጉ የነበሩ የማህበራዊ ሚዲያ ዘመቻዎች፣ ሰልፎችና የመሳሰሉትም የዚሁ አካል የነበሩትና በተለይ ደግሞ ባለፉት 4 ወራት የተለየ እቅድ በማዘጋጀት በውጭ የሚገኙ 50 የኢትዮጵያ ሚስዮኖች በጋራ በመሆን 2 ሚሊዮን ዶላር በቦንድና በልገሳ ማሰባሰብ በመቻሉ ይህ ትልቅ ድጋፍ ነው ብዬ ወስዳለሁ።